የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከንግድ አጧጧፊ ድርጅቶች እንደ አንዱ ሆኗል ተብሎ ተተችቷል። ኮርፖሬሽኑ በአሰልቺ የማስታወቂያ ጋጋታዎች፣ በስፖንሰርና በአየር ሰዓት ሽያጭ ስራው ተጠምዶ ህዝባዊና መንግስታዊ ጉዳዮችን አላልቶ ይዟቸዋል። እርባና ቢስ ወደሆኑ ሸቀጦች አዘንብሏል ተብሎ የተወቀሰው በህዝብ እንደራሴዎች ነው። ምክር ቤቱ በጠራው ጉባኤ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ አመራር ቦርድ ሰብሳቢና አባላት የተለያዩ ጥያቄዎች አቅርቦ መልስ ሲቀበል ነው ያረፈደው። ኮርፖሬሽኑ ከተቋቋመበት ዓላማ ወጥቶ ገንዘብ አሳዳጅ ሆኗል ለሚለው ትችት መልስ የሰጡት ዋና ስራ አስፈጻሚው አቶ ስዩም ደስታ ናቸው። ኮርፖሬሽኑ ወደ ንግድ ያዘነበለው የሰራተኞችን ደሞዝ ለመክፈልና ብዙ ዘገባዎችን ለመሸፈን የበጀት እጥረት እንዳያጋጥመው በመስጋት ነው ሲሉ መልስ ሰጥተዋል። ከህዝባዊ ዘገባዎች የፈጠነው ጊዜ እያነሰ መምጣቱን እኛም ሰምተናል ያሉት አቶ ስዩም ከዚህ ለመውጣት ከመንግስት የበጀት ድጎማ እንዲደረግልን ማመልከቻ አስገብተናል ብለዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመንግስትም ሆነ በህብረተሰቡ ታማኝነት እያጣ የመጣ ተቋም ለመሆን በቅቷል ያሉት ዋና ስራ አስፈጻሚው ተቋሙን ከእንዲህ ያለው ፈተና ለማውጣት ቀላል እንዳልሆነ ተናግረዋል። ከምክር ቤቱ አባላት ከተነሱ ሀሳቦች መካከል በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ከፍተኛ ቡድንተኝነት ይታያል የሚለው ይገኝበታል። ዋና ስራ አስፈጻሚው በበኩላቸው ተቋሙ ቤተሰብ የተሰበሰበበት፣ በዝምድና የተሳሰሩ ሰራተኞች እርስ በርስ ተሳስበው የመሸጉበት ቤት ሆኖ አግኝቼዋለሁ ሲሉ ነው መልስ የሰጡት። በተቋሙ ስራ የማይሰሩ ግን ቋሚ ክፍያ የሚወስዱ ሰራተኞች እንዳሉና ከ2200 ገደማ ሰራተኞች መካከል 45% ዲፕሎማና ከዚያ በታች የትምህርት ደረጃ ያላቸው እንደሆኑ፣ ብሔራዊ ጣቢያው ጠንካራ ኤዲተር እንኳን የሌለው መሆኑን በአስተዳደር ዘመኔ አይቻለሁ ሲሉ ምስክርነታቸውን ሰጥተዋል። ይኸው ተቋም ከውስጣዊ ችግሩ ባላነሰ የውጭ ተጽዕኖች የበረቱበት እንደሆነ በጉባኤው ፊት ተናግረዋል። የተሰሩ ዜናዎች እንዳይተላለፉ ይደረጋሉ፣ ሊተላለፉ የተሰናዱት ፕሮግራሞች ይሰረዛሉ፣ ጣልቃ የሚገቡና ጋዜጠኞችን የሚያስፈራሩ ባለስልጣኖች እንዳሉም አቶ ስዩም ደስታ አልደበቁም። በዚህ ተቋም ውስጥ ያሉ ጋዜጠኞች የሚዘግቧቸው ዜናዎች ከሌሎች መገናኛ ብዙሃን አንጻር ሲመዘኑ ጥራት የጎደላቸው፣ ታማኝነት የሌላቸውና ቅንጭብጭቦች መሆናቸውን ታዝበናል የሚሉ ተደጋጋሚ ጥያቄዎች የቀረቡለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞቼ የአቅም ችግር እንዳለባቸው አምናለሁ ብሏል። እስካሁን በተቋሙ ያሉ ችግሮችን አንድ በአንድ ስንፈትሽ ቆይተናል የሚሉት ዋና ስራ አስፈጻሚው በቤቱ ኃይለኛ ፈተና ቢኖርም ለማስተካከል የተቻለንን እያደረግን ነው የሚል ምላሽ ነው የሰጡት። ሸገር ኤፍኤም 102.1 የዘገባው ምንጭ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።